የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባሳለፍነው አርብ በኒውዮርክ ከተማ ቀጣዩን የሶማሊያ ሰላም አስከባሪ ኃይል እንዲሰማራ ፍቃድ ለመስጠት ባደረገው ውይይት ሶማሊያን አስደስቶ፣ አሜሪካን የምትሰጠውን ድምጽ አሳጥቶ እንዲሁም በኢትዮጵያ በኩል ቅሬታን አስነስቶ ተጠናቋል። ከስብሰባው መጠናቀቅ በኋላ ከቡሩንዲ በኩል የሶማሊያ የሰላም ማስከበርን ተልዕኮ ለቆ የመውጣት ዜና ሲነገር፣ የተለያዩ መገናኛ ብዙኃን ደግሞ በስብሰባው ወቅት የሶማሊያን የዩኤን ተወካይ ንግግር ተመርኩዘው ኢትዮጵያም በቀጣዩ የሰላም አስከባሪ ኃይል ውስጥ እንደማትካተት ተዘግቧል። ብሩንዲ በሶማሊያ አዲስ ተልዕኮ ተሰጥቶት ከቀናት በኋላ ስራ በሚጀምረው የሰላም አስከባሪ ጦር ከሚያዋጡ ሀገራት መካከል አንዷ መሆኗ ተገልጾ የነበረ ቢሆንም፣ ብሩንዲ ካስቀመጠችው የወታደር ብዛት ያነሰ ቁጥር ያለው ወታደር እንዲሳተፍ በመደረጉ ባላት ቅሬታ ምክንያት ጦሯን እንደማታዋጣ አስታውቃለች። ምክር ቤቱ ባሳለፍነው አርብ ባደረገው ስብሰባ አልሸባብን ለመዋጋት በሚደረገው ጥረት የአፍሪካ ህብረት የሰላም አስከባሪዎች ከቀናት በኋላ አዲሱን ተልዕኮ እንዲጀምሩ ፈቃድ የሰጠ ሲሆን፣ በተልዕኮ ውስጥ ሶማሊያ በደፈናው 11 ሺህ ያህል ሰራዊት እንደሚካተት ገልጻለች። ይህ ቁጥር ከዚህ ቀደም በአውሶም ሰላም አስከባሪ ኃይል ውስጥ ይካተታል ተብሎ ከተገመተው 12 ሺህ የወታደር ቁጥር ብዛት በ1 ሺህ ያነሰ ነው። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ ተወካይ አምባሳደር ተስፋዬ ይልማ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከአትሚስ ወደ አውሶም ለተደረገው ሽግግር ድምጽ በሚሰጡበት ወቅት ባደረጉት ንግግር ላይ በቀጠናውም ሆነ አልሸባብን በመዋጋት ረገድ ምንም አይነት ገንቢ ሚና የሌላቸው ከቀጠናው ውጭ ያሉ ተዋናዮች በግዴለሽነት እንዲሳተፉ ተደርጓል የሚል ቅሬታ አቅርበዋል። አምባሳደሩ አክለውም ኢትዮጵያ የሚጠበቅባትን ለመወጣት ዝግጁ ናት ሲሉ ቢገልጹም፣ የሶማሊያው የተባበሩት መንግስታት ድርጅት ተወካይ መሐመድ ራቢ ዩሱፍ በሰጡት ምላሽ ሶማሊያ የወታደሮቹን አሰፋፈር ብሔራዊ ጥቅሟን ባስከበረ መልኩ እንዲሆን መወሰኑን ገልጸዋል። አሁን ያለው የወታደሮች ድልድል በስምምነት እንደሚጠናቀቅ አበክረን እንገልጻለን ያሉት የሶማሊያው ተወካይ በአሁኑ ወቅት የግብፅን ጦር ጨምሮ 11 ሺህ ወታደሮች ማሰባሰብ ችለናል ሲሉም ተናግረዋል። ይህንን የሶማሊያውን ተወካይ ንግግር ተከትሎ የተለያዩ የዜና ምንጮች ኢትዮጵያ በቀጣዩ የሶማሊያ የሰላም አስከባሪ ኃይል ውስጥ እንደማትሳተፍ እየዘገቡ ይገኛሉ። ላለፉት ወራት ኢትዮጵያና ሶማሊያ በገቡበት ውዝግብ ምክንያት ሶማሊያ የኢትዮጵያ ወታደሮች በቀጣዩ የሰላም ማስከበር ሂደት ውስጥ እንደማይሳተፉ ስታሳውቅ ብትቆይም፣ የታህሳስ 2 ረቡዕ ምሽት የአንካራ ስምምነት ግን የቀጠናውን ሁኔታ እንደሚለውጥ የተለያዩ ትንተናዎች ሲሰጡበት መቆየታቸው አይዘነጋም። ይሁንና የታህሳስ 27ቱ የተባበሩት መንግስታት ውሳኔ የኢትዮጵያን ሰራዊት በሶማሊያ መካተት ይፋዊ ማረጋገጫ ሳይሰጥ፣ ግብጽ ከሶማሊያ ጋር ባላት ስምምነት ወደ ሶማሊያ ከምታስገባቸው ወታደሮች በተጨማሪ ደግሞ ቁጥራቸው በትክክል ያልተገለጸ ይሁንና 5000 የሚገመቱ ወታደሮቿን ከኢትዮጵያ ጎረቤት እንድታሰፍር ውሳኔ ሰጥቶ መጠናቀቁ ተገልጿል።